السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ውድ የ page ኣችን ተከታታዮች፣ ዛሬ የዶክተር ዳን አለን ብሩቤከርን መጽሐፍ Corrections in Early Quranic Manuscript 20 Examples የሚለውን example 16 ወይም ክፍል 17 እናያለን። በዚህ ክፍል ዶክተሩ ያቀረበው post production insertion of the word كان፣ كان የሚለው ቃል original manuscript ኡ ከተጻፈ በኋላ የተጨመረ ነው የሚል ክስ ነው ያቀረበው። ዶክተሩ በመጽሐፉ ገጽ 75 ላይ ካይሮ ሙስሐፍ ላይ ነው የሚገኘው ይላል። ይሄ manuscript እዚህ ጋም ተቀምጧል። Example 16 post production insertion of the Cairo Quran እና እቺ በቀይ red circle የተደረገው part كان የሚለው ፊደል ነው እና ከዚህኛው ጽሁፍ ከጊዜ በኋላ የተጨመረ ነው የሚል ክስ ነው። ወደ አማርኛ የተመለሰውም ተመሳሳይ ሀሳብ ነው ያለው። በሁሴኒ የእጅ ጽሁፍ ውስጥ የተጨመረ ይላል። كان የሚለው አልነበረም። So ከጊዜ በኋላ كان የሚል ጨምረውበታል የሚል ነው ክሱ። እዚህ ጋም እንደምታዩት በ1924 Quranic manuscript ላይም ተመሳሳይ ወይም ደግሞ 1924 ካይሮ edition ላይ አሁን በእጃችን የሚገኘው إن الله كان على كل شيء شهيدا የሚለው إن الله على كل شيء شهيدا ነበረ እና በኋላ ላይ ግን كان ን ዘለው ስለነበረ كان አሁን ያለው፣ በነገራችን ላይ claim ኡ ምንድን ነው? ከዚህኛው ከ1924 ጋር እንዲመሳሰል ስለሆነ የ1924ቱ إن الله كان على كل شيء شهيدا ስለሚል እዛኛው manuscript ላይ ሄደው كان ጨመሩበት ነው። ወደ ኋላ ሄደው ጨመሩበት ነው። በአብዛኛው claim ኦቻቸው አስቂኝ የሆነ claim ነው። Anyway, example, this examples comes from አልሁሴኒ manuscript ነው። ቅድም እንዳልኳችሁ ከካይሮ ላይ የሚገኝ ነው። ይሄ codex ተለቅ ያለ ነው። ብዙ parchment አለው ወይም ደግሞ ብዙ አብዛኛውን የቁርአንን ክፍሎች 1088 folio ዎችን ይዟል። ስለዚህ almost ከ90 በላይ percent በላይ የሚሆነውን Quranic ሱራዎችን የያዘ manuscript ነው፣ codex ነው። Claim የሚደረገውም የኡስማን ሙስሐፍ ነው ተብሎ claim ይደረጋል። የነበረበት ጊዜ early end of 8th century፣ የስምንተኛው ክፍለ ዘመን መጨረሻ አካባቢ ወይም ደግሞ የዘጠነኛው ክፍለ ዘመን early መጀመሪያ አካባቢ ነው ተብሎ ይገመታል። ዶክተሩም እያለ ያለው ምንድን ነው? إن الله على كل شيء شهيد ቢባልም ትርጉም ይሰጣል። إن الله كان على كل شيء شهيدا ቢባል ተመሳሳይ ነው። كان ቢኖርም ባይኖርም ትርጉሙ ላይ የሚያመጣው ለውጥ የለም የሚልም claim አለው። So overall ምንድን ነው የሰውየው ሀሳብ? إن الله على كل شيء شهيدا የሚለው የነበረው كان የሚለውም በኋላ ላይ ነው የጻፉት የሚል ነው። So comment ኦቻችን ምንድን ነው ካልን ገጽ 76 ላይ፣ page 76 ላይ እንደዚህ ይላል ዶክተሩ። This manuscript ይላል፣ ይሄ የካይሮ manuscript ማለት ነው፣ is not the only one in which the word كان has been inserted። كان የሚለው ቃል የተጨመረበት ይሄ ብቻ አይደለም ይላል። ከዚህ በፊት example 8 አይተናል። እሱ ደግሞ ሌላም manuscript ላይ አይቻለሁ ይላል እና similar insertion of كان exist in Marseille 17 ላይ ቁርአን 4:6 ላይ ይገኛል አለ። ምንድን ነው አሁን ለሰዎች impression ኑ ምንድን ነው? كان የሚለውን ሰውየው كان እዚህ ጋር ከተስተካከለ ሰው ሌላ ቦታ ላይ የተስተካከለበትን ነው የፈለገው። አጋጣሚ ሆኖ ቁርአን 4:6 ላይ አግኝቷል። So ቁርአን 4:6 ላይ ነው ያገኘው እንጂ the same ቁርአን እንኳ አራት አሁን ይሄ ቁርአን የዚህኛው ሱራ የሚገኘው ሱረቱ ኒሳ ምዕራፍ 4 ቁጥር 33 ላይ ነው። Expect የምታደርጉት እዚህ ጋር ሲያወራ እዛው ሱረቱ ኒሳ ቁጥር 33 ላይ የሚገኝ expect ታደርጋላችሁ። ነገር ግን ሌላ verse ላይ ነው፣ ሌላ አንቀጽ ላይ ነው እና correction ኑ even የተለያየ ቦታ ነው እና ግን assumption ኑ ግን አንድ አይነት ቦታ እንደተገኘው አድርጎ ነው የሚያቀርበው። እና however, in that case it does not appear that as much time elapsed between the original production and correction። ነገር ግን ወደዚህኛው ላይ ብዙ ያላተኮርኩበት በ original ጽሁፉ በተጻፈበትና correct የተደረገበት time መካከል ብዙ ለውጥ ረጅም ጊዜ ስላልወሰደ እሱን እንደ እንትን አልወስደውም። ወዲያውኑ ምናልባት ራሱ original manuscript የጻፈው ሰውዬ አስተካክሎት ሊሆን ይችላል የሚል ግምት ነው የወሰደው። Whereas እዚህኛው ላይ ግን totally ሌላ ጊዜ ቆይቶ ስለተጻፈ original manuscript የጻፈው ሰውዬ አይደለም የጻፈው፣ ሌላ ሰው ነው ያስተካከለው የሚል ድምዳሜ ነው የወሰደው። So ምላሻችን ምንድን ነው የሚል ነው። የመጀመሪያው ነገር ምንድን ነው? ያው ከዚህ በፊት ምናልባት example 8 ላይ ታስታውሱ እንደሆነ example 8 ን refer ማድረግ ትችላላችሁ።
ተመሳሳይ كان የሚል ቃል ነበረ የነበረው እና እሱ ጋር كان የሚለው ቃል ሲወጣ grammatically ትክክል አይመጣም። ለምን? ከ كان ቀጥሎ የሚቀጥለው ቃል የሚወስደው grammatic problem ስለነበረበት ማለት ነው። ስለዚህ እዛ ጋር grammar issue የነበረን ጉዳይ እዚህ ጋር ግን normal የሚሆንበት፣ ቢኖርም ባይኖርም ትርጉም እንትን የማይልበት ጉዳይ ብዙም አሳማኝ አይደለም ነው። ሁለተኛው ብዙ detail ነገሮች ማለት ስለማይቻል ሌሎች manuscript ኦች ምንድን ናቸው? በዚህ original manuscript ኦቹ በተጻፉ ሰዓት ሌሎቹ በዛ ከካይሮ ሙስሐፍ ቀደም ብለው የነበሩ manuscript ኦች በአብዛኛዎቹ እዚህ ጋር ቀናቸውን ማስቀመጫ የላችኋለሁ። ለምሳሌ ይሄ ቃፍ 47 የሚባለው ከ606 እስከ 652 ነው። So ከያኛው ስምንተኛ ዘጠነኛ እስከተባለ ድረስ ይሄ አሁን ሰባተኛው century ውስጥ ያለ ነው። ይሄም ከ622 እስከ 672 ነው። ይህም ሰባተኛው century ነው። እነዚህም early የሆኑ manuscript ኦች ናቸው አራቱም ማለት ነው። Totally አንድ፣ ሁለት፣ ሶስት፣ አራት manuscript ኦች። ስለዚህ እነዚህ manuscript ኦች ምን ይላሉ የሚለውን ነገር እናያለን። So የመጀመሪያው ለምንድን ነው ካልን ለምሳሌ ታስታውሱ ከሆነ example 8 ላይ ምን ብሎ ነበረ? كان የሚለው ማለት فإن الله እዚህ ጋር فإن الله عفوا قادرا የሚለው ማለት ነው። እዚህ ጋር الله كان፣ كان የምትል ነበረች እዚህ ጋር እና so አላህ የሚለው የነበረው الله كان ተብሎ ተስተካክሏል። كان የሚለው ቃል ተጨምሯል የሚል ክስ ነበረበት example 8 ላይ። እና እዛ ጊዜ ምንድነው ያለው ግን እሱ "And it was corrected to remedy the faulty grammar" አለ። የ grammar issue ስለነበረበት ነው፣ grammatically ትክክል ስለማይመጣ ያንን ለማስተካከል ነው ያስተካከሉት ብሎ ነበረ። የተስተካከለው ሀሳብ كان ስለነበረ ማለት ነው። So እዚህ ጋም the same thing ነው እና እዚህ ጋር ለምንድን ነው እዚህኛውስ ላይ የማይሰራው፣ example 16 ላይ የማይሰራው የሚለውን ነገር እንድታስታውሱት ነው። ይሄ example 8 ከዚህ በፊት ያየነው ነው። So ወደ ሌሎች manuscript ኦች ስንሄድ Corpus Coranicum ላይ ታገኛላችሁ። Link ኡን ይኸው ከላይ አስቀምጨዋለሁ። ሱራ 4 ኒሳ 33 ላይ ነው የምታገኙት። እዚህ ጋር فإن الله፣ አላህ እዚች ጋር አለች። كان የምትለዋ እና ካፍ ኑን ቢጫ የሆነችው part ማለት ነው። So ይሄ manuscript ከዛኛው manuscript ይቀድማል። ስለዚህ ይሄ original manuscript ኡ ላይ ምንም correction ሳይደረግበት ነው የሚገኘው። ሌላኛውም manuscript ሁለተኛው ከላይ ያየነው የመጀመሪያው ዌትሰን ነው። ሁለተኛው ሰመርካንድ የሚባለው ሩሲያ የሚገኝ ነው። Sorry፣ በርሊን የሚገኝ ነው። እሱም ተመሳሳይ ይሄኛው ማለት ነው። ይሄኛው manuscript ማለት ነው። እዚህ ጋም كان የምትለዋ በቀይ የተሰመረባት ካፍ አለች፣ ኑን አለች። እዚህ ጋር على كل አለች፣ شيء شهيدا ብሎ እዚህ ጋር ያቆማል። So كان የሚለው አሁንም original manuscript ኦች ላይ ቁጭ ተብሎ እናገኘዋለን እና አሁንም ምንም የተለየ ነገር እንደሌለው ነው። ሶስተኛ፣ ሶስት example ነው ወይም አራት example ነው የምናያቸው። ሶስተኛው ይሄኛው የሰነአ manuscript ነው። እዚህ ጋር MS ሰነአ 15 14 10 ይባላል። ከዚህ ጊዜ ውስጥ ነው የሚገኘው። ይህ manuscript በዚህ ጋር እዚች ጋር የምትታያችሁ ሰማያዊ የተሰመረባት ጽሁፍ كان ነው የምትለው። Zoom ስናደርጋት እችን ትመስላለች። إن الله كان የምትለው እዚህ ጋር ማለት ነው። ቺፍ ካፍ ኑን እዚህ ጋር ማለት ነው። ስለዚህ كان የሚለው ከዛ manuscript በፊት በነበሩ Quranic manuscript ኦች ላይ አለ። So እዛ ጋር ምንድን ነው፣ it's normal manuscript error ኦች ወይም ደግሞ scribal error ኦች ይኖራሉ ነው። የመጨረሻው የምናየው ቃፍ ነው። ቃፍ ይሄ የት ነው የሚገኘው? ጀርመን ነው የሚገኘው። እዚህ ጋር ቃፍ 47 ይባላል። ከ606 እስከ 652 ጊዜ ውስጥ date የተደረገ ነው። ስለዚህ በዚህኛውም link ኡ እዚህ ጋር ተቀምጦላችኋል። ገብታችሁ ብታዩት እዚህ ጋር إن الله كان እዚህ ጋር አለ ማለት ነው። إن الله كان على كل شيء شهيدا ብሎ እዚህ ጋር ያቆማል ማለት ነው። ስለዚህ كان የሚለው original manuscript ኦች ላይ ቀደምት፣ ከዛኛው manuscript ቀደምት የነበሩ፣ ከካይሮ manuscript ሙስሐፍ ማለት ነው የነበሩ manuscript ኦች ላይ ተገኝቷል። So ቀደም ተብሎ ላይ ከተገኘ ግልጽ ነው፣ ምንም ልንለው አንችልም። ይሄም conclusion ኣችን የ scribal error ወይም scribal mistake ነው። Scriber ኡ የተሳሳተው እንጂ ከጊዜ በኋላ የተፈጠረ ነገር አይደለም የሚለውን ግንዛቤ ውስጥ መክተት አለብን ማለት ነው። ኢንሻአላህ በሚቀጥለው ክፍል 18 example 17ን እናያለን ማለት ነው። ለዛሬው በዚህ ይበቃናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።